ከፍም አደረገው ብለው ሊቀ መላእክት ቅዱስ ዑራኤልን ሲያመሰግኑ ሲያከብሩ ነበርና ሁላችንም ቅዱስ ዑራኤልን እናከብራለን፣ እናገናለን፣ እናመሰግናለን። እግዚአብሔር ያከበረው ስለሆነ ቅዱሳን መላእክትን ያከበራቸው እግዚአብሔር ነው። ለዚህ ነው ዳዊት በመዝሙሩ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ መላእክቱን ረቂቃን አድርጎ የፈጠራቸው እንዳይታዩ፣ እንዳይዳሰሱ፣ እንዳይጨበጡ፣ እንዳይራቡ፣ እንዳይጠሙ፣ እንዳይታመሙ፣ እንዳይራቆቱ፣ እንዳይሞቱ አድርጎ የፈጠራቸው እግዚአብሔር ነው። መላእክት አይሞቱም፣ ለሙታን አለኝታ ናቸው። የሰዎችን ምልጃ የሚያሳርጉ፣ የሰዎችን ልመና ወደ እግዚአብሔር የሚያደርሱ፣ ከእግዚአብሔር ዘንድ ያለውን ምሕረት ደግሞ ወደ እኛ የሚያመጡ ቅዱሳን መላእክት ናቸውና ቅዱስ ዑራኤልን እግዚአብሔር ሾመው ስንል ሥጋዊ ሹመት አይደለም። በምድር ላይ ያለ አይነት ሹመት አይደለም። የሾመው በብርሃናት ላይ ነው። ብርሃናቱን የሚመራ ሊቀ ብርሃናት፣ መራሄ ብርሃናት፣ ብርሃናቱን ይመራ ዘንድ መቼም በጨለማ ላይ የተሾመ መልአክ የለም ከሰይጣን በስተቀር። ሌሎች ሁሉ መላእክተ ብርሃን ናቸው። በብርሃን ላይ ነው የተሾሙት። በብርሃን ላይ ከተሾሙት መካከል ዛሬ እያከበርነው በስሙ እየተማጸን ምልጃችንን ልመናችንን ቅድም ሊቃውንቱም ሲያመሰግኑ እንደነበረ ከሌሊቱም ጀምሮ ሳይታክቱ ሳያርፉ እንደ መላእክቱ እንዘ ኢያዕርፉ ይሴብሑ ሳያርፉ የሚያመሰግኑ ያለ መብል ያለ መጠጥ በምስጋና ብቻ ተወስነው 24ቱን ሰዓታት መቆየት የሚችሉ ሲያመሰግኑ እንደሰማነው ሁሉ መላእክቱን እግዚአብሔር ከሁሉ በላይ ከፍ ከፍ አደረጋቸው። ዛሬ ቅዱስ ዑራኤልን እግዚአብሔር ከፍ ከፍ ያደረገበት ዕለት ነው። ሰው አይደለም ከፍ ከፍ ያደረገው። በዚህ ብዙዎች ይቀናሉ።
እማዬ አካል የለኝም፣ ሰርቼ አልበላም።
በመላእክቱ ክብር ብዙዎች ይከፋቸዋል።
እማዬ ዑራኤል ይስጥልኝ።
እግዚአብሔር ላከበራቸው፣ እግዚአብሔር ለወደዳቸው፣ እግዚአብሔር መርጦ ለይቶ በዚህ አግባብ ለፈጠራቸው ብዙዎቹ በዚህ እየተከፉ የፈጣሪ ምስጋና ለፍጡር የተሰጠ የሚመስላቸው የተሳሳቱ አይታጡም።
በመላከ ዑራኤል ዑራኤል ይስጥልኝ። በኃያሉ መልአክ በቅዱስ ዑራኤል በዑራኤል ስም አካል የሌለኝ ሰርቼ የማልበላ አካል የማልቆረጥ
አይምሯችንን ይመልስልን እግዚአብሔር። እግዚአብሔር ማንንም ሰው እንዲጠፋ አይፈልግም። ዘኢትፈቅድ ለኃጥእ ሞቶ አላ ከመ ይነስሕ፣ ኃጢአተኛ ሁሉ ንስሐ ገብቶ ይድን ዘንድ እንጂ እግዚአብሔር ማንንም እንዲጠፋ አይፈልግምና ስለዚህ ለጠፉት ቤተ ክርስቲያን ትጸልያለች።
ያሉ መልአክ
እግዚአብሔር አእምሯቸውን ይመልስልን የምንለው ስለዚህ ነው። ዛሬ ቅዱስ ዑራኤል የከበረበት ነው ስንል በምልጃ የሰለጠነበት ዕለት ነው። ለማማለድ ስልጣን ያገኘበት ዕለት ነው። በአማላጅነትም ዝም ብሎ ማማለድ አይቻልም። እግዚአብሔር ሳይሰጥ እግዚአብሔር የማይቀበል ከሆነ እግዚአብሔር የማይቀበለውን ጸሎት ጸልዮ መጠቀም አይቻልም። እግዚአብሔር ሲቀበል ነውና መላእክቱን ረቂቃን አድርጓቸው እኛ ከማናየው እነሱ ከሚያዩት ልዩ መንፈስ፣ ርኩሰት፣ ኃጢአት፣ በደል ከሚያሰራው ሰይጣን የሚጠብቁን ናቸው። ከእነሱም መካከል አሁን በመካከላችን ያለ ሊቀ መላእክት ቅዱስ ዑራኤል ነው። እግዚአብሔር የተመሰገነ ይሁን። አምላከ ቅዱስ ዑራኤል፣ የቅዱስ ዑራኤል አምላክ እያልን ነው የምንማጸነው። የቅዱስ ዑራኤል አምላክ ፈጣሪን ስንለምነው በፈጠርከው፣ ባከበርከው፣ በሾምከው፣ ኃጢአት በለየው፣ ኃጢአት በማይስማማው በቅዱስ ዑራኤል ጠብቀን አድነን ብለን እንዲህ እንለምናለን። ይሄ የቤተ ክርስቲያኒቱ አስተምህሮ ነው። አማልደን ማለት በሱ ምልጃ። ይህ እንኳንስ ቅዱሳን መላእክት ጻድቃንም ያማልዳሉ። ነገር ግን ሲያማልዱ ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለቶሙ፣ አንድ ጊዜ በተሰጣቸው ቃል ኪዳን ሲያስምሩ ይኖራሉ እንጂ ዕለት ዕለት አይደለም ስለኛ የሚማልዱት የሚጸልዩት። ቅዱስ ሚካኤልም ቅዱስ ዑራኤልም በየቀኑ አይደለም የሚያማልደን። አንዴ በዛሬው ዕለት ጥር 22 ቀን በዓለ ሲመቱ ብለን የምናከብረው አንተ የማርካቸውን እምርልሃለሁ ብሎ እግዚአብሔር ቃል ኪዳን ስለሰጠው ቃል ኪዳኑ ሁልጊዜ ያስምራል ነው። ሁልጊዜ ዑራኤል ይለምናል አይደለም። ልመና፣ ጸሎት የባህሪያቸው ስራቸው። እስመ አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ፣ መላእክት እናርፋለን ባሉ ጊዜ ያመሰግናሉ፣ እናመስግን ባሉ ጊዜ ደግሞ እረፍት ያገኛሉ። አንዴ በተሰጣቸው ቃል ኪዳን፣ ዛሬ በተሰጠው ቃል ኪዳን ሁልጊዜ ሲያስምር ይኖራል ቅዱስ ዑራኤል። አንዴ የተሰጣቸው የማይታጎል፣ የማይቀለበስ፣ የማይለይ ነው የተሰጣቸው። ከሰው የተሰጠ ቢሆን ይቋረጣል። ከእግዚአብሔር የተሰጠ ነገር አይቋረጥም። እግዚአብሔር የሰጠንን ነገር እንድንጠቀምበት እግዚአብሔር ይርዳን። እግዚአብሔር ስለሰጣቸው ማማለዱን ሰዎች አይነሷቸው፣ አያማልዱም ስላሉ አይወስዱባቸው። ምክንያቱም ሰዎች ተሰብስበው አልሰጧቸው። ሰው የሰጣቸው ቢሆን ኖሮ ይህን ጊዜ እነ ቅዱስ ዑራኤል አያማልዱም ነበር። ነገር ግን የማማለድን ስልጣን አክብሮ የሰጣቸው እግዚአብሔር ነው። ይልቁንም በቅዱስ ዮሐንስ መልእክት አንደኛው ምዕራፍ 1 ቁጥር 7 ላይ ወደሙ ለኢየሱስ ያነጽሐነ እምኩሉ ኃጣውኢነ። ቅዱስ ዮሐንስ ሲጽፍ የኢየሱስ ደሙ ሁላችንንም ከኃጢአት የሚያነጻ ነው። እስቲ ምእመናን በሉ፣ ወደሙ በሉ ለኢየሱስ ያነጽሐነ እምኩሉ ኃጣውኢነ። በዚህ ቃል እግዚአብሔር ከኃጢአታችን ያንጻን፣ ሁላችንንም ያንጻን እግዚአብሔር። እግዚአብሔር ንጹሕ ባህሪ ነው። ለሱ ኃጢአት አይስማማው። ኃጢአት የማይስማማው ግን ስለኛ ኃጢአተኛ ተብሎ በቀራንዮ አደባባይ በሁለት ኃጢአተኞች መካከል የተሰቀለ፣ አንዱ በቀኙ አንዱ በግራው፣ ኢሳይያስ እንደተናገረው ከሽፍቶች ጋር ተቆጠረ ማለት ተወለቆ ምስለ ጊጉያን ማለት ከበደለኞች ከኃጢአተኞች ጋር እንደ ኃጢአተኛ ተሰቀለ እንጂ አልተከበረም ማለት። እንዲህ ሆኖ ግን እኔና እናንተን አከበረን። እሱ ኃጢአተኛ እየተባለ እኛን ከኃጢአት ነፃ አደረገን። ደሙ የኢየሱስ ዓለምን ያነጻል። ዓለምን በደሙ ሲያነጻ መጋቢት 27 ቀን በቀራንዮ አደባባይ ሲሰቀል ከሱ የወረደው ደሙ እንደ ክረምት ጎርፍ ሲወርድ ከራሱ ላይ በአክሊለ ሦክ የተመታውን፣ ከእጁ ላይ በቀኖት ተቸንክሮ የፈሰሰው ደሙን፣ ከእግሩም ላይ እንደዚሁ የፈሰሰው ደሙን በጽዋ ብርሃን ተቀብሎ በዓለም ይልቁኑ በሀገራችን ኢትዮጵያ ላይ የረጨው ሊቀ መላእክት ቅዱስ ዑራኤል ነው። በዚሁ ላይ ነው የተሾመው። ሹመቱ ይህ ነው። ይህንን እንዲያደርግ በልዩ መልኩ ለቅዱስ ዑራኤል እግዚአብሔር ሰጥቶታል። ይህንን ክብር በጽዋ ብርሃን ተቀብሎ፣ በብርሃን ጽዋ የኢየሱስ ክርስቶስ ደሙን ተቀብሎ በብርሃን መነሳንስ፣ መነሳንስ ማለት ጭራ ማለት ነው። በብርሃን ጭራ በዓለሙ ላይ ረጭቶታል። ያንን የኢየሱስ ክርስቶስን ደም ተቀብሎ የኢየሱስ ክርስቶስ ደም በነጠበበት ቦታ ነው ይሄ ቤተ መቅደስ የታነጸው። ይህ ቤተ መቅደስ የኢየሱስ ክርስቶስ የደሙ ቦታ ነው። ቅዱስ ዑራኤል በዚህ ስፍራ ነው የኢየሱስን ደም ያነጠበው ያሳረፈው። በየትም ቦታ የኢየሱስ ክርስቶስ ደም ባልነጠፈበት ቦታ ቤተ ክርስቲያን እንደማይታነጽ ድርሳነ ዑራኤል ይነግረናል። አባቶቻችን በመንፈስ ቅዱስ ተቃኝተው ነው ድርሳናቱን የሚጽፏቸው። እየበሉ እየጠጡ አይደለም። እንደነ ዕዝራ ሱቱኤል ያሉ ነገረ መላእክትን ሲጽፉ ሳይበሉ ሳይጠጡ እየዋሉ ከ40 ቀን በኋላማ እንደውም ቅዱስ ዑራኤል ጽዋዐ ልቡና መጻሕፍቱን እንዲያስተውል እንዲገልጽ ያጠጣቸው። ድርሳናቱን ስናነባቸው ተጠንቅቀን ነው ልናነባቸው ልንጸልያቸው የሚገባው። ምክንያቱም ከኛ የቀደሙ አባቶቻችን ድንጋይ ተንተርሰው ጤዛ ልሰው ሳይደላቸው፣ ዓለም ሳያስጎመጃቸው፣ የዓለሙ ነገር ምንም ሳያስመኛቸው፣ ሳያስደስታቸው፣ ሳይስባቸው የእግዚአብሔር ፍቅር ብቻ ስቧቸው ያጎዛቸው። እዚሁ ላይ ነው። ሾመከ ወአልዓለከ ይላል እግዚአብሔር። የእግዚአብሔር ቀኝ ሾመው፣ የእግዚአብሔር ስልጣን ነው።
የሚኒልክ ትምህርት ቤት የ preparatory ተማሪ ወንድማችሁ ነኝ።
ሊቀ መላእክት ቅዱስ ዑራኤልን የሾመው።
ሆኖም ግን አይዞህ ተማር፣ በርታ፣ ጠንክር ብሎ የሚረዳኝ
የተሾመው ቤተ ክርስቲያን ይታነጽ ዘንድ የኢየሱስን ክርስቶስ ደሙንም ለዓለም ያዳርስ ዘንድ ነው። ኢየሱስ ክርስቶስ እኛን ከኃጢአት ሊያነጻ በቀራንዮ አደባባይ ለእኛ ብሎ ሲሰቀል ደሙን ይቀበል ዘንድ የፈቀደው ለቅዱስ ዑራኤል ነው። ሊቀ መላእክት እግዚአብሔር የተመሰገነ ይሁን። እግዚአብሔር ክብሩ ይህ ነው። ሾመው ስንል አከበረው ስንል ስለ መተላለፋችንም እንዲላላክ አድርጎታል። ተላልፈናል፣ በደል ሰርተናል። በበደላችን ምክንያት 5500 ዘመን ተቀጥተናል። በእግረ አጋንንት ስንጠቀጠቅ ኑረናል። እግዚአብሔር ከዚህ ነው ነፃ ያወጣን። የነፃነታችን ምልክት የሆነ የኢየሱስ ክርስቶስ ደሙ፣ የኢየሱስ ክርስቶስ ደም የእኛ የኃጢአታችን የነፃነታችን ምልክት ነው። ኢትዮጵያ ሀገራችን በኢየሱስ ክርስቶስ ከኢየሱስ ክርስቶስ የፈሰሰ ደሙን በሀገራችን ኢትዮጵያ ቅዱስ ዑራኤል የኢየሱስ ክርስቶስን ደም ባሳረፈበት ቦታ አብያተ ክርስቲያናት እየታነጹ ስብሐተ እግዚአብሔር ይከናወናል። እግዚአብሔር ይመሰግናል። እግዚአብሔር ይከብራል። ድንግል ማርያም ትከብራለች። ስሟ ከፍ ከፍ ይላል። ከፍጥረታት ሁሉ በላይ ከመላእክቱም የምትበልጠዋል። ነገር እግዚአብሔርን ስናስተውል እግዚአብሔር ለሰው ልጅ ያደረገው የቸርነቱ ሥራ ብዙ ነው። ራሱን ዝቅ አድርጎ ከድንግል ማርያም ተወልዶ ሰው በመሆኑ ይልቁኑ በዚህ ወቅት የምናስተውለው አንሶ ሰወ ገሃደ ወአስተርአየ ከመ ሰብእ ሰሞኑን ስናመሰግንበት የሰነበት ነው። እንደ ሰው ሰው ሰውኛው ሰው መሆን የማይገባው ሰው ሆኖ፣ ዝቅ ማለት የማይገባው ዝቅ ብሎ፣ በበረት መተኛት የማይገባው በበረት ተኝቶ፣ መወለድ የማይገባው ለእኛ ብሎ ተወልዶ፣ ሥጋን ለብሶ፣ በአጭር ቁመት በጠባብ ደረት ተወስኖ የማይገባውን የተቀበለ፣ የሚገባውን ሳይሆን የማይገባውን፣ ለእኛ የሚገባውን የተቀበለ። መወለድ ለሱ ከድንግል ማርያም መወለድ እኮ የሚገባው ሆኖ አይደለም። ስለኛ ስለ ኃጢአተኞች ነው መወለድ ያስፈለገው። አዎ፣ ወቆመ መልአከ እግዚአብሔር በቅድሜሆሙ ሰብአ ሰገል ወደ ኢየሱስ ክርስቶስ በልደቱ ጊዜ ሲመጡ በነበረ ጊዜ ሲመሩ ከነበሩ ከቅዱሳን መላእክት አንዱ ሊቀ መላእክት ቅዱስ ዑራኤል ነው። ደስ ይበላችሁ መላእክቱ በአዲስ ኪዳን። በብሉይ ኪዳን አዳም ከእግዚአብሔር ጋር ሲጣላ መላእክቱ ተለይተውት ነበረ። በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይብላዕ አዳም ተሐጉሎ ህየ። አዳም አትብላ የተባለውን ዕፀ በለስ የበላ ዕለት ከገነት ያስወጡት እነ ዑራኤል ነበሩ፣ መላእክቱ ነበሩ የታዘዙት። የእሳት ሰይፍ ይዘው ተመልሶ ገነት እንዳይገባ ከልክለውት ነበረ። ኢየሱስ ክርስቶስ ከተሰቀለ በኋላ ግን ዓለምን ካዳነ በኋላ ለገነተ ጽድቅ በእደ ሱራፌል ዐጸዋ በእደ ኃጥአን ኩሎሙ ደምከ አርኀዋ። ያቺ የገነት በር፣ የገነቲቱ በር በኢየሱስ ክርስቶስ ደም ሲከፈት ግን አማላጆቹ መላእክት ሆነዋል። ዛሬ እኛ መላእክት ያማልዱናል። የብሉይ ኪዳን አባቶች ይህን ዕድል አላገኙም ነበረ። ዘመኑ ዘመነ ኩነኔ፣ ዘመነ ፍዳ፣ ዓመተ ፍዳ ስለነበረ መላእክት ከአዳም ጋር ያመሰግኑት የነበረ ምስጋና ተቋርጦ 5500 ዘመን ከኖረ በኋላ ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው መላእክቱ አመሰገኑ። እነ ሊቀ መላእክት ቅዱስ ዑራኤል የአዲስ ኪዳን ስራ የምስጋና ስራ ነው። ለዚህ ነው እግዚአብሔር በአዲስ ኪዳን ምልጃችን እንደገና መልሶ አጠናክሮ የሚያማልድን። እርሱም ቀራንዮ አደባባይ አምላኬ አምላኬ ለምን ታደገኒ፣ ለምን ተውከኝ? አምላኬ አምላኬ ነጽረኒ ለምን ታደገኒ፣ አምላኬ ሆይ ወደ እኔ ተመልከት፣ አትተወኝ፣ ነፍሴን በሞት አትተዋት፣ በትንሣኤ አንሳት ብሎ በመዝሙረ ዳዊት መዝሙር 21 ላይ ቁጥር 1 ላይ በዳዊት ላይ አድሮ ያስተማረው። እሱ እንዲህ መጸለይ የሚገባው አይደለም፣ የሚለምን አይደለም። ስለ ህዱጋን ስለሚለምኑት ስለሚያማልዱት፣ በሌላ መልኩ ደግሞ ተቋርጦ የነበረውን የምልጃ ስራ በሐዲስ ኪዳን ሊከፈት ስለሆነ ጊዜው ስለደረሰ ኢየሱስ ክርስቶስ በሐዲስ ኪዳን በልደቱም በጥምቀቱም በዕርገቱም በዳግም ምጽአት ለእያንዳንዱ እንደየሥራው በሚከፍልበትም ሰዓት ቅዱሳን መላእክት አገልግሎታቸው ምስጋናው ነውና ቅዱስ ዑራኤልን የሰጠን እግዚአብሔር የተመሰገነ ይሁን። የተሾመውን እግዚአብሔር ያከበረውን እናከብራለን። እግዚአብሔር ከፍ ከፍ ያደረገውን ሊቀ መላእክት ቅዱስ ዑራኤልን ደጋግመን ደጋግመን ከፍ ከፍ እናደርጋለን። እመቤታችንን እኮ ሊቃውንት አባቶቻችን ሲያመሰግኑ እኮ ስምሽን እንጠራለን አሉ። ጠርተው ብቻ መቅረት አይደለም፣ እንዲሁም እናስጠራለን አሉ። አምነን እንቀራለን፣ እናምናለን፣ እናሳምናለን፣ እንታመናለን። ለሃይማኖት መታመን ያስፈልጋል። እናምናለን አሉ አባቶቻችን። ተመስገን እናምናለን በእግዚአብሔር አሉ። በድንግል ማርያም የአምላክ እናትነት እናምናለን፣ በመላእክቱ ምልጃ እናምናለን፣ በጻድቃን በሰማዕታት ምልጃ እናምናለን አሉና እንዲህም እናሳምናለን አሉ። አምኖ መቀመጥ ብቻውን ሕይወት እኮ አይደለም፣ ማሳመንም ያስፈልጋል። በምናምንበት ሃይማኖት የሚያሳምን ነው መምህር የሚባለው። እሱ በሚያምንበት ካላሳመነ በስተቀር እንደ ስራ ይቆጠራል። እንደ ሃይማኖት ስራ ላይሆን ይችላል። እንደ አምልኮት ላይሆን ይችላል። ስራው የአምልኮት ስራ ነው። ምድራዊ ስራ አይደለም። ዓለማዊ ስራ አይደለም። ጊዜያዊ ስራ አይደለም። ዘላለማዊ ስራ ነው። እናሳምናለን፣ እንዲህም እንታመናለን አሉ። ለሃይማኖታችን የምንታመን ያድርገን እግዚአብሔር። ሰው ለሃይማኖቱ ከታመነ ለእግዚአብሔር መታመኑ ለሰው መታመን አያቅተውም። ለእግዚአብሔር የማንታመን ለሃይማኖታችን የማንታመን እንሆንና ለሰውም የማንታመን እንሆናለን። ለወንድሞች የማይታመኑ የሚሆኑት ሰዎች አስቀድመው ለእግዚአብሔር መታመን ሲያቅት ነው። እግዚአብሔር ያያል ብሎ መኖር ሲያቅት ነው። ከእግዚአብሔር የተሰወርን የሚመስል ከሰዎች ስለተሰወርን ከእግዚአብሔር የተሰወርን የሚመስለን ቅድም እንዳልኳቸው ሁሉ የኢየሱስ ክርስቶስ ደም ያነጻውን መሬት እንደገና በሰው ደም የሰው ደም መሬት ያረክሳል እንጂ መሬት አይቀድስም። በኢየሱስ ክርስቶስ ደም የተቀደሰው መሬት ነው አሁን የሰው ደም እየፈሰሰበት ያለው። እግዚአብሔር ይህንን ደም ያንጻልን። እግዚአብሔር ወገኖቻችንን ከሞት ይጠብቅልን። የሚያሳዝን ነው፣ የሚያስደስት ነገር ምንም የለውም። የኢትዮጵያውያን እልቂት፣ የኢትዮጵያውያን ደም ያለ አግባብ ማፍሰስ፣ ደም ያለ አግባብ መፍሰስ። ኢየሱስ ክርስቶስ ደሙን ለእኛ ያፈሰሰው እኮ ሰዎች የሰዎችን ደም እንዳያፈሱ ነው። እንኳን የሰዎችን የበጎች ደም እንኳን ፈሶ የማያድን እንደሆነ ሲያረጋግጥልን ነው። 5500 ዘመን ብዙ በጎች ታርደው ነበረ፣ ተሰውተዋል እንስሳቱ። ነገር ግን አላዳኑም። የአቤል ደም ፈሰሰ፣ መድኃኒት አልሆነም፣ ድነት አልተገኘበትም። ድነት የተገኘው በኢየሱስ ክርስቶስ ደም ነው። የኢየሱስ ክርስቶስ ደም ቅዱስ ዑራኤል ያዳረሰው፣ ቅዱስ ዑራኤል አገልግሎት የሰጠበት ለድነት ነው፣ ለሕይወት ነውና ስለዚህ እኛ ኢየሱስ ክርስቶስ ደሙን አፈሰሰልን ስንል ዋጋ ከፍሎብን ነው። ዋጋ ተከፍሎብን በቤቱ የተሰበሰብን፣ ዋጋ ተከፍሎብን ዋጋ ተከፍሎልንም ጭምር በቤቱ የተሰበሰብን በኦርቶዶክሳዊ እምነታችን የጸናን ነውና ስለዚህ እግዚአብሔር አምላካችን ሊቀ መላእክትን ከፍ ከፍ አድርጎ ያከበረበት ዛሬ እንዲያማልድ ስልጣን የሰጠበት ዕለት በመሆኑ ይቺ ቀን ልዩ ናት። ይቺ ቀን የታወቀች ናት። ይቺ ቀን የተረዳች ናት። ይቺ ቀን የሊቀ መላእክት ቅዱስ ዑራኤል ዕለት ናት። እግዚአብሔር የተመሰገነ ይሁን። መላእክት እንግዲህ መላእክት የተለየ ልደት ስለሌላቸው ዛሬ የሊቀ መላእክት የቅዱስ ዑራኤል እንደ ልደቱ ነው። ፍጥረቱና ክብሩ አብሮ የሚታይበት። አዎ እግዚአብሔር እምቅድመ ይፍጥር መላእክተ ለቅዳሴ ይፈጠራ ስርዓተ አብ ወወልድ ወመንፈስ ቅዱስ። መላእክቱን ለምስጋና ከመፍጠሩ በፊት የአብ የወልድ የመንፈስ ቅዱስ ምስጋና ታጉሎ አያውቅም ነበረ። እግዚአብሔር በባህሪው ምስጉን ስለነበረ መላእክት ሳያመሰግኑት በፊትም እግዚአብሔር የተመሰገነ ነበር። ምስጋና የባህሪው ነው የምንለው ይሄ ነው። ስለዚህ በባህሪው ክብሩ በባህሪው እንደቀረ አውቆ ግን እኔ ምስጋና ባይታጎልብኝም ባይቋረጥብኝም አላለም እግዚአብሔር። ሊቀ መላእክት ቅዱስ ዑራኤልን ከነነገዱ የሰዎች ልጆችንም መላእክትና ሰዎችን ስሙን ለመቀደስ ክብሩን ለመውረስ ከበራቸው፣ አከበራቸው፣ ከፍ ከፍ አደረጋቸው። መልአኩን ብቻ አይደለም ሰውንም ከፍ ከፍ አድርጓል እኮ እግዚአብሔር። እግዚአብሔር በሰው ላይ ያጎደለው ነገር የለውም። ነባዊ ነባቢ ሕያው የሚሆን ከእንስሳት፣ ከአራዊት፣ ከአትክልት ሌሎች እነዚህ ባህርያተ ሥጋ ካላቸው ለይቶ አክብሮ ፈጥሮ በገነት ከዚህ ከሰማይ በታች ያለውን ከምድር በላይ ያለውን ግዛ ንዳ ብሎት ነበረ። አዳምን አክብሮ ያኖረው እግዚአብሔር። አዳም ግን ያንን ክብር ሳያውቅ ቀርቶ ነው። ዳዊት በመዝሙሩ እንደገለጸው ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ይረያል። እንደ እግዚአብሔር ከሰጠ በላይ በራስ ፍላጎት ምን የሚገኝ ነገር አለ? በራስ ጥበብ፣ በራስ ጥበብ፣ በራስ ድካም፣ በራስ ውጣ ውረድ ምንም የሚገኝ ነገር የለም። ከእግዚአብሔር ያልተሰጠ ነገር ገንዘብ አይሆንም። እግዚአብሔር የሰጠ ነገር ነው ገንዘብ ሊሆን የሚችለው። ወገኖቼ ክርስቲያኖች፣ እግዚአብሔር ያልሰጣችሁን አትሹ። እግዚአብሔር ያልሰጠው ገንዘብ አይሆን። እግዚአብሔር ያልሰጠው ሕይወት አይሆን። እግዚአብሔር ያልሰጠ ኑሮ ኑሮ አይሆን። ብዙዎች የራሳቸውን ኑሮ እግዚአብሔር የሰጣቸውን መኖሩን ትተው የሌላውን የሚኖሩ ይመስላቸዋል። ስለተመኙት የሌላው ኑሮ አይሆንም። ስለቀኑበት የሌላው ኑሮ ኑሮ ሊሆን አይችልም። የሌላው ማንነት የዛ ማንነት ስለጠፋ የራስ ማንነት ሊሆን አይችልም። ይህን የሚያደርገው ዲያብሎስ ጥንተ ጠላታችን ኢየሱስ ክርስቶስ ስራውን የሻረበት 5500 ዘመን በሰዎች ላይ ሰልጥኖ የነበረ የኢየሱስ ክርስቶስ ደም ሲፈስ ግን ደንግጦ የጠፋው ዲያብሎስ የሚያስፈራው ነው። ቅዱሳን ከኛ የሚሻሉት እኮ የእግዚአብሔርን ስራ አምነው ይኖራሉ። ባመኑበትም ያሳምናሉ። እኛ ስጋና ነፍስ እየተጣሉብን የምንኖር ነን። እግዚአብሔር አምላካችን ነፍስና ስጋችንን ያስታርቅልን። ብዙዎቻችን ነፍሳችንና ስጋችን በውስጣችን ተጣልተዋል። አስታራቂ አጥተው ይኖራሉ። ተጣልተው ይኖራሉ። መንፈስ ምንድን ነው የሚለው? ይፈቅድ ስጋ ይደክም። ነፍስ ጸሎት ትፈልጋለች፣ እውነት ትፈልጋለች፣ ሀቅ ትፈልጋለች። እውነት ስታፈላልግ ትኖራለች ነፍሳችን በውስጣችን። ስጋችን ደግሞ እውነትን ይሰውርባታል። የስጋ ገበያ፣ የስጋ ኑሮ፣ የስጋ ፍላጎት በዚያ በገላትያ ላይ ተገልጸው ያሉ አሉ። ታነቧቸዋላችሁ፣ እናውቃቸዋለን። የስጋ ፍሬዎች ማለት ነው። የስጋ ፍሬ የነፍስ ፍሬ እንዳናፈራ የሚያደርግ፣ በነፍሳችን ጾም እንዳናፈራ፣ እውነትን እንዳናፈራ፣ መንግሥተ ሰማያትን እንዳናፈራ፣ ዘላለማዊ ሕይወትን እንዳናፈራ የሚከለክል የስጋ መንፈስ ነውና በላያችን ላይ ነፍሳችን ስጋ ጋር ሲሳሳቡ ሲጣሉ ይህን ቅዱስ ዑራኤል ካላስታረቀን ሌላ ነፍስና ስጋችንን የሚያስታርቅልን ማንም የለም። ስጋችንን ለነፍሳችን ማስገዛት እንድንችል፣ ስጋችንን ለነፍሳችን ተገዥ እንዲሆን። ነፍስ ናት አሁን እየተገዛች ያለችው እኮ በውስጣችን። ነፍሳችን ለስጋ ተገዝታ ነው ያለችው። ወደማይፈለግበት ቦታ ስጋችን ሲያንከራትተን ነፍሳችን ግድ አብራ ትንከራተታለች። መቼም ኃጢአት ሲሰራ ነፍስን በውስጥ አለ። ስጋ ኃጢአት የሚሰራው ስጋችን እየበደለ ያለው ከራሴ ጀምሮ ስጋችን ነው እየበደለ ያለው። ስጋችን ሲበድል ለነፍስ አይስማማትም። ባይስማማትም ግን አብራ እየተከተለች ትሄዳለች። ስጋችን ነፍሳችንን እያስከተለ እንዲሄድ ሳይሆን እግዚአብሔር ከኛ የሚፈልገው ነፍሳችን ስጋችንን እንድታስከትል ነው።
ስጋን ተገዢ ያርጉት። ስጋችሁን እግዚአብሔር ይግዛላችሁ ወገኖቼ። ስጋችንን እግዚአብሔር ከገዛልን፣ ስጋ ከተገዛ ቅዱስ ጳውሎስ ቅዱስ ያሬድም የሚናገረው ከመ ናግርሮ ለሥጋነ፣ አዎ ስጋችንን እንድንገዛው፣ እንዲገዛ፣ እንዲታዘዝ፣ እንዲያዘን ሳይሆን እንዲታዘዝ። ስጋችን ታዛዥ ከሆነ እኮ የእግዚአብሔር ታዛዦች ነን ማለት ነው። እግዚአብሔር ታዛዦች ሳንሆን እየቀረን ልጆች ለወላጆቻቸው ለመታዘዝ እየተቸገሩ ይልቁንም አልፎ አልፎም ለቤተ ክርስቲያንም ለመታዘዝ የሚቸግራቸው፣ ወላጆች ደግሞ ስለ ልጆቻቸው ማሰብ ተስኗቸው ለልጅ የአባትነትና የእናትነት ፍቅር መስጠት እየተሳናቸው ለራሳቸው ብቻ መኖርን እንደ ኑሮ ቆጥረው ከአብራካቸው ከማኅፀናቸው የተገኙትን በርኅራኄና በእውነተኛ መንፈስ ማሳደግ የተሳናቸው ወላጆች፣ እንደዚሁም በአንጻሩ ልጆቹ ደግሞ እንዳልኳቸው ለወላጅ የማይታዘዙበት። ስለዚህ ወላጆችም ለልጆቻቸው እንዲያስቡ፣ ልጆች ለወላጆቻቸው እንዲታዘዙ እግዚአብሔር ይርዳን። ዛሬ መልአኩ የከበረበት ክብር ከእግዚአብሔር ያገኘበት እርሱ ብቻ ከብሮ አልቀረም፣ እኛንም ያከበረበት እኛንም ኦርቶዶክሳውያንን ከፍ ከፍ ያደረገበት ዕለት ነው። ሊቀ መላእክት ቅዱስ ዑራኤል በሱ ከፍ ከፍ ያለ አይዋረድም። በሱ የከበረ አይዋረድም፣ ዝቅ ዝቅ አይልም። ደስ ይበላችሁ። ቅዱስ ዑራኤል አክብሯችኋል፣ ረድቷችኋል፣ መርቷችኋል፣ ልመናችሁ ጸሎታችሁ ሰምቶላችኋል። ስለዚህ በመልአኩ አማላጅነትና ቃል ኪዳን ለመኖር እግዚአብሔር ይርዳን። ቅድም አባታችን እንዳሉት እንደዚሁም ሊቀ ስዩማንም ሲሉ እንደነበረ ይህ ደብር ታሪካዊና ጥንታዊ እንደው ቃለ እግዚአብሔሩም ቢሆን የጥንቱ የቦታው የሆነ ቃለ እግዚአብሔር ያለው እንደዚህ አይነት የየራሳቸው የቦታቸው ቃለ እግዚአብሔር ያላቸው አጥቢያዎች ወይንም አድባራትና ገዳማት የተወሰኑ ናቸው፣ ሁሉ አይደሉም። የጥንት ታሪካቸውን ቃለ እግዚአብሔርን ወረባቸውን ሳይለቁ የሚኖሩ ዜማቸውን፣ ለዛቸውን፣ ከበሮቱንም ሳይለቁ ይዘው የሚኖሩ ጥቂቶቹ ናቸውና በእርግጥ ሁሉም በየቤቱ ቀለም የቤት የሚባል አለው። በቤተ ክርስቲያናችን ሁሉም የተከበረ ነው፣ ሁሉም ክቡር ነው። ግን አባቶች ያቆዩትን ጠንቅቆ ጠብቆ የሚኖር ትውልድ መኖሩ ደስ የሚያሰኝ ነውና እግዚአብሔር የተመሰገነ ይሁን። ታሪኩን አስጠብቃችሁ የነበረውን አባቶች ህየንተ አበዊኪ ተወልዱ።